ዝም ብለሽ በገቡ ቁጥር ነው። ኧረ ያንቺ ደግሞ ይለያል።
ዛሬ ለአብርሽ የማሳየው ይሄንን ነው። ዛሬ ለአብርሽ እውነት ጥግ ድረስ እንደሚሄድ የማሳየው
ግን እንድታስገቡኝ እፈልጋለሁ። እኔ ትምህርት እቀራለሁ፣ ግን እንድታስገቡኝ በኋላ እናስገቡኝ እንዳትሉኝ እኔ መግለጽ እፈልጋለሁ።
ያስገቡሻል፣ ያስገቡሻል፣ እንዲያስገቡሽ አደርጋለሁ። ችግር የለም ያስገቡሻል። ይኸውልሽ ይሄ አበባ የሰጣት ቀን ነው።
ሩታ ንገሪያታ ታዲያ። ሩታ ወይ በውስጥ ልጻፍላት እንዴ ሩታ?
ስጦታ የሰጣት ቀን ነው። ይሄ ደግሞ አሁን በቀደም ቤት ተከራይተው የመጡ ቀን ከክፍላ ከሄዱበት የመጡ ቀን ነው። ይሄ ደግሞ ፍቅራቸውን ያጣጣሙበት ቀን ነው። ይሄ ደግሞ የመጀመሪያ ግንባሯን የሳመባት ቀን ነው። አሁን ደግሞ ሁለት አለ ይመጣል ነገ።
ግን አንቺ ጎበዝ ነሽ፣ ጎበዝ ጎበዝ፣ ጀግና ከምር በጣም ነው የኮራሁብሽ።
ሞቼ ነው የምወዳቸው ሰማያቷን ሞቼ እመቤቴን በጣም እግዚአብሔር ምስክሬ ነው። እኔ እንጃ እኔ እዚህ ላይ ማውራት አልፈልግም። ሲሄድ እና ሲሄድ በጣም በእነሱ ቤተሰቦች ተረግጠዋል። ብር ዱባይ ድረስ ሄዳ ሰብስባለች ተብያለሁ። ያልተባልኩት የለም። እኔ አዎ እንዴ በጣም ብዙ ተብያ። እኔ ግን ዱዲ 5 ሳንቲም እነሩታ ዱዲ 5 ሳንቲም አልሰጠዋቸው። ዱዲ 5 ሳንቲም ግን ዝም ብዬ ሰው ናቸውና በሰውነታቸው በጣም ወዳቸዋል።
ይኸውልሽ ውዴ መንሱር ጀማል ተክለፍልፎ ተክለፍልፎ ቁጭ ብለን እኛ በ comment ሰድበን ሰድበን ፈጣሪ ወይ አሳየን እያልን አላህ አሳይቶናል። ገባሽ አይደለ? እናያለን። ቅኔው ከገባሽ ገባሽ። ገብቶሻል?
ትክክል። እኔ በእውነት እኔ እንደዚህ በቃ
እኔ የዛን ቀን በጣም ነው የተናደድኩት፣ ግን አላህ ደግሞ አልቆየም አሳየን ማለት ነው። አያችሁ እናንተ ከፈጣሪን የሆነ ነገር ካልደ እንትን የሆነ የሰው ልጅ ሚሊ ካላስገባችሁ አላህ ያሳያችኋል። ይኸው አሁን እሱ አፉን ዘግቶ ተቀምጧል። Idea ግን የዛን ቀን ቁጭ ብሎ አብርሽና ሩታ እያለ ቁጭ ብሎ መንሱር ጀማል አልቀረም ሲለፈልፉ፣ መንሱር ጀማልም ተዋረደ። የአሜሪካ ቪዛ አገኛለሁ
ሰው እኮ የማልበላው ያልበላውን ነው የሚያውቀው። ሲጀመር
በጣም እንደ እኔ ዛኔ እንዴት እንደተናደድኩ ግን ፈጣሪ አሳየን።
ሰው ሲደሰት ማየት ደስ ይላል።
በውስጥ ያለው እንዴ ለሀገርሽ መሬት አብቃሽ ብለውኛል። ወላሂ
ምን አሳየኝ? ምን አደከመኝ?
ምን አርገሽ?
ለእነሱ አድናቂ ብቻ ስለሆንኩኝ መጥተው ለሀገርሽ መሬት አብቃሽ አሉ።
ሰላም አለይኩም ወራህመቱላሂ ስለመጡ ህፃኖት ናቸው። በእነሱ እድሜ ያለ ለጫትና ለሲጋራ ለመጠጥ
እሱ ትክክል ነሽ። ይኸውልሽ
ኤቴ አሁን ያልሹት እቺ ማለት ነው። አማርኛ ስለማነብ ማንበብ ስለማልችል ስምሽን ወይም መጥፎ ላይ ማትወርቆ ማትፈልገው ከሆነ ምን ችግር አለ? በውስጥ በትልቅ ሰውም በቃ በምችለው አቅም በውስጥ ብታስተካክል ምን ችግር አለ? ገና ሚዲያ ላይ አምጥታ ይሄንን ከምታወራ እምቢ ካለችም በቃ ያኔ ስትጎዳ ራሷን ታያለች። መክራ መክራ እምቢ ካለች መተው ነው እንጂ ሚዲያ ላይ መጥታ እንደዚህ ማውራታ ተገቢ አይደለም።
ነው እህቴ። ወያ የእህት ገበና ውጭ ላይ እንደዚህ ኩና እንደዚህ አላውቅም ምናምን አይባልም። ሲጀመር ግን እሷ እኔ ለ follow መሰብሰቢያ ነው።
እውነት እኔ እውነት የሚፈልገውን ነገር ጠይቋት። ስለዚህ ሰድባታል። ቤተሰብ ክብር የላትም ከወንድ ጋር በኢየሱስ ስም ኧረ ቻይናት እውነት እግዚአብሔር ከክፉ ነገር ይጠብቃት። ካሳለፈች በኋላ ይሄ እንደዚህ ነው፣ በዚህ ወጣ በዚህ ወጣ እንደዚህ ሆነ ብሎ ሚዲያ ላይ ማምጣቱ ምን አስፈለገ? እሺ ለእሷ ካሰቡ በውስጥ አይጨርሱም። ሚዲያ ሰው ምን ያደርጋላቸዋል? ስድብ ነው እንጂ ትርፉ ምንድን ነው? ትርፉ ለነሱ ይሄ ለምንድን ነው ማይገባላችሁ?
ዝም ናቸው።
በጣም አስቸጋሪ ነው።
እኛ አሁን ማለት ነው በሀገራችን ባህል ተሆነ በሀገራችን ባህል ሽማግሌ ተልኮ እሺ ብለው እምቢ ታሉ ወደ ፍቅረኛዋ ሴቷ ታደላለች። ይሄ እኮ ያለ ነው።
አሁን እኮ አብርሃምም ሽማግሌ አልክም አላለም መሰለኝ እንደተረዳው ማለት ነው። እንደዚህ ኤቷ እየበጠበጠች እንዴት ሽማግሌ ይልካል? በፊት ደግሞ ልልክ ነበር እሷ
ፈጣሪ ሰውራቸው እግዚአብሔር።
እጂማ ጸበል መግባት
ዝሮ ቆይ ማሁን ጠይቅሽ፣ አሁን ያለችበት ሁኔታ ደህና ነው? ድምጧ ትሰማላችሁ? ደህና ናት? ስልኳ አይሰራም ምናምን እያሉ ነበር።
አንቺ ሸዋ የምትባዩ አንቺ መቼም ያው አቅራቢያ ነሽ፣ ታገኛታለሽ። ደህና ናት።